በድንገት አውቄሽ ለውም በአጋጣሚ ምኔም ብትነኪው ነው የሆንኩት ታማሚ በሚለው ሙዚቃ መሌ ከሚስቱ ጋር በደስታና በፈገግታ እየቀወጠው መጥቷል። በነገራችን ላይ የሙዚቃ ለሀይሚና ብሩክ የሚሆናቸዋል። ዛሬ ቢቀሩ ሁላችንም ቅር ቅር ያለን ዩቲዩቡ ራሱ ቀዘቀዘ፣ ብርድ ብርድ እያለው ነው። Anyways ለምን እንደቀሩ እናወራበታለን። እንግዲህ በሀይሚና ብሩኬ ዙሪያ ሚፍታ መጥቶ ስለሆነው ነገር ስለተፈጠረው እስከ ዛሬ እንደዚሁም ደግሞ ደስታውንም ገልጿል ማለት ነው እና በዛም የተነሳ ብሩኬም ምስጋና አመስግኖታል ወንድሜ በማለት። ከወንድም በላይ ምን አለ ቤተሰብ። እንደዚሁም ሀይሚዬም ወንድሜ የሁሉ የሆነው በአንተ ጥረት ነው እናመሰግናለን ብላ heart ሰጥተዋለች፣ ልብ ቅርጽ ሰጥተዋለች። እንግዲህ ሚፍታ የተናገረው እስከ ዛሬ የተፈጠረው ነገር እናንተም በርታ፣ አይዞህ፣ እንደዚሁም ትልልቅ ሰዎች አስገባበት ስትሉኝ ያን ጊዜ በሰማችሁ ኖሮ ጥሩ ነበረ። የብሩኬ እናት መጣ፣ ሁሉም ነገር ተስተካክሏል። በጣም ደስ ብሎኛል። ከዚህ በኋላ በጣም ብዙ አዳዲስ ነገሮች፣ surprise ኦች ሁሉ ጠብቁ እያለ ነበር። እንግዲህ ያው ሀይሚና ብሩኬ ትናንትናም በእነሱ ቻናል አልመጡም፣ ዛሬም አልመጡም። ያልመጡት ምክንያት ደግሞ ያው ሙሽዬ ስላለች ነው። ቤተሰብ አንደኛ ትናንትና ሕክምናዋ ነበር፣ ዛሬም ደግሞ ሙሽዬ ስላለች ብሩኬ ብዙዎቻችሁ እየጠበቃችሁ ነበር አውቃለሁ። ሀይሚን surprise ያደርጋታል ወይንም ደስ በሚል 2 ወር ሙሉ ደስ የማይል ጊዜያቶችን ሁላችንም አሳልፈናል። ሀይሚና ብሩኬ ብቻ ሳይሆኑ እኛ ራሱ ስንጨነቅ ነበር አይደለም? ስለዚህ ለዛ ማካካሻ ደግሞ ዛሬ ለሀይሚ የሚገርም ነገር ጠብቀን ነበር ሁላችንም። ግን ሙሽዬ ስላለች የግድ ማዘሩን ብሩኬ መንከባከብ አለበት። ሀይሚም ተመሳሳይ ያው እናቷ ናት መንከባከብ ስላለባት ብቻ ቪዲዮ አልሰሩም ማለት ነው። ነጻ ስላልሆኑ ነው። ገባችሁ አይደል? ሙሽዬ እስካለች ድረስ። ሲቀጥል እንግዲህ ያው ሚፍታህም እንደተናገረው በጣም የሚገራርሙ surprise አሉ ብሏል። እንደዚህ ነው ብሎ ግልጹን ባይናገርም እኛም እንጠብቃለን። በደንብ ነው የምንጠብቀው። ሚፍታህ ወንድማችን ለማንም ይገባል። ብሩኬም አመስግኖሃል። እንደዚሁም ሀይሚዬም even እኛም ራሱ thank you እንልሃለን። ምክንያቱም ከጎናቸው ሆነ ጓደኝነት ጥግ ድረስ even ቲክቶክ ላይ share አድርጓል። ሀይሚ፣ ብሩኬ፣ ሚፍታ እያንዳንዱ ያሳለፉትን ነገር እያንዳንዳቸውን ነገር ጓደኝነት ከቤተሰብ በላይ ከወንድም ከእህት በላይ እንደሆነ አቀነባብሮ share አድርጓል ማለት ነው። እና እኔ ያየሁት ብሩኬ ጋር ነው። ብሩኬ ምን ነበር ያለ like ነው ብቻ repost አድርጎት ይመስለኛል። እንደዛ ነው ያየሁትኝ። እና anyways thank you፣ እኛም እናመሰግንሃለን። ለዚህ ደግሞ ሀይሚን ብሩኬም እጅ ነስተውልሃል። ይህ ጨረቃ family ም ስለ እያንዳንዱ ስላደረግከው ነገር thank you ብለንሃል ከዚህም በፊት ማለት ነው። ከዚህም በኋላ ሀይሚ ብሩኬ የሆነ prank ይስሩ አይስሩ አይደለም፣ ግን የአንድ ቀን prank ግን ረዘም ያለ ነገር እንደማይሰሩ ቃል ገብተሃል። እንደዚሁም ደግሞ እሙሽዬ ደካማ ጎናቸው ስለሆነች እሷን ማምጣት ነው። የሆነ ነገር ለማድረግ ካሰቡ prank ምናምን መኮራረፍ የሚባሉ ነገር ከዚህ በኋላ የለም። የምንጠብቀው ከእናንተ ደስታ፣ ፈገግታ፣ ብዙ surprise ኦች ብሩኬን ብሏል፣ ሚፍታህም ብሏል። ያን ነገር ነው እኛም የምንጠብቀው ማለት ነው እና ዛሬ እንግዲህ መሌ ራሱ ፈገግ ብሎ ከሚስቱ ጋር ዘፈን እየዘፈነ ነበረ። እኔም ደግሞ ለሀይሚና ብሩኬ ይሄ ዘፈን ይመጥናቸዋል። የምር በአጋጣሚ አወቅናቸው፣ ወደድናቸው። ከዛም በላይ ሲቀሩ ራሱ የሆነ ቤተሰብ እናንተ ጋር እንመጣለን ጠብቁን ብሎ ሲቀርባችሁ ምን አይነት ስሜት ነው የሚሰማችሁ? ያ ስሜት ነው የሚሰማኝ። እኔ ትናንትና ሀይሚዬን አይቻታለሁኝ፣ ግን ዛሬ ይመጣሉ በሚገርም surprise እየጠበቅኳቸው አልመጡም። ከዛ ዞር ዞር ስል መሌ ቆንጆ ዘፈን ዘፍኖ አየሁኝ ለሀይሚና ብሩኬ ይሆናል ብዬ እኔ ማመጣሁት ቤተሰቦች። እንደዚሁም ደግሞ እንግዲህ ያው ሁሉንም ነገር እኛ በግልጽ ባንናገርም የሚገርም ነገር እንዳለ ተነግሮናል፣ ደስ ብሎናል። ሌላው ደግሞ ሀብትሽም share ያደረገው ነገር አለ። ትንሽ ያወዛግባልም ይገርማልም። የሚገርማችሁ ነገር ሀብትሽ ምን አለመሰላችሁ? ሰው አሳዝነህ ሰው ላትሆን ነገር ምን አስጀመረህ የማይሆን ነገር ብሏል። ይሄ ማለት የሆነን ሰው አሳዝናችሁ የሆነ ቦታ ለመድረስ ወይንም ደግሞ የተሻለ ነገር ለማድረግ ፈልጋችሁ ግን እዛ ቦታ ላይ አትደርሱም። ስለዚህ ሰው ምን አሳዘናችሁ ነገር ይመስለኛል የተናገረው። Anyways ብዙም አልገባኝም፣ ለራሴ ገብቶኛል፣ ግን ለማብራራት ነው የተቸገርኩት። ቤተሰቦቼ ግን ያው ያልመጡበትን ነገር ሹክ ልበላችሁ ብዬ ነው። ሚፍታህም ተናግሯልና አንዳንድ ዘወርወር ዘወርወር ስል ቲክቶክ ላይ ያልሆኑ ነገሮችን ስላየሁ ነው። ከልባቸው አይደለም እንዴ የተደረጉት ለምን ቀሩ ለሚሉ ሰዎች መልስም ይሆናል ብዬ ነው። ማለቴ አያችሁ አይደል ሀይሚ ያለ ብሩኬ ወደ social media ወደ ቻናሏ አትመጣም፣ ብሩኬም ደግሞ ያለ ሀይሚ አይመጣም፣ ደህና በሆኑበት ሰዓት ላይ ማለት ነው። ያንን ነው መረዳት ያለባችሁ እንጂ ከልባችሁ አይደለም እንዴ ይቅርታ የተባባሉት የሚለው ነገር ጆራችሁ ላይ ወይንም አእምሯችሁ ላይ ሹክ የሚለውን ነገር አጥፉት ለማለት ያክል ነው። እሺ አውቃለሁ እነማን እንደሆናችሁ። ያ ነገር ደግሞ clean ይሆንላችኋል ወይንም ደግሞ በቀን ብዛት ትረዱታላችሁ ብዬ አስባለሁ። ብቻ በአጠቃላይ ሰው ሁሉ ክፉ ነው ለማለት ይቸግረኛል ስላችሁ የሰው ልጅ ሲፈጠር ንጹሕ ሆኖ ነው የተፈጠረው። ግን ክፋትን እዚሁ እኛው በምናስባቸው፣ በምናረጋቸው፣ በምናያቸው ነገር ነው ክፋትን የምንላበሰው። ያን ነገር ደግሞ ከህይወታችን ለማስወጣት ስለማይጠቅመን ጥሩ ጥሩ ነገሮችን ማሰብና ጥሩ ጥሩ ነገሮችን ማየት ያ አማራጭ ነው ለሰው ልጅ ብዬ ነው ማስበው። አጠር መጠን ባለች ቪዲዮ ነው የመጣሁት። Anyways like እና comment or ደግሞ subscribe እያደረጋችሁ ተቀላቀሉ። Bye bye።